እንዴት ሰነበታችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ተመልካቾቼ፣ ዛሬ የማሳያችሁ ነገር ለጤና በጣም ጠቃሚ የሆነው የፌጦን ጥቅም ነው። እናንተም like፣ comment፣ subscribe በማድረግ ተከታተሉኝ። አመሰግናለሁ። በአባቶቻችን አባባል ለማንኛውም ፌጦ መድኃኒት ነው ይባላል። እንደተባለውም ፌጦ በጣም ለብዙ የበሽታ አይነቶች መድኃኒት ነው። በውስጡም የተለያዩ አሲዶችን የያዘ ነው። ከእነሱም በጥቂቱ omega-3 እና fatty acid ን የመሳሰሉ አሲዶች በውስጡ አሉ። የደም ግፊትን ይቀንሳል። በተፈጥሮ የበሽታ የመከላከል አቅምን ይጨምራል። በደም ውስጥ ያለ የስኳር መጠንን ይቀንሳል። የአእምሮንና የልብን ጤና ይጠብቃል። እንዲሁም ድብርትንና የአእምሮ ጭንቀትን ይቀንሳል። ስለዚህ ፌጦ በጣም ጠቃሚ የሆነ ነገር ነው። ከብዙ በጥቂቱ የፌጦን ጥቅም ልንገራችሁ። የወር አበባ መዛባትን ያስተካክላል። ይህም በ omega-3 እና በ iron የበለጸገ ስለሆነ የ period መዛባትን ያስተካክላል። ሞቅ ባለ ውሃ ወይም በወተት ትንሽ የፌጦ ፍሬዎችን አድርጎ አብሮ በመጠጣት መጠቀም ይቻላል። በተጨማሪም ለምታጠባ እናት የወተት መጠን አነስተኛ ከሆነ መጠኑን ለመጨመር ትንሽ ፍሬዎችን በፈሳሽ መልክ መጠቀም በጣም ጠቃሚ ነው። የወተት መጠኑን እንዲጨምር ይረዳዋል። ፀጉር እንዳይነቃቀል ይረዳል። ይህም ከወሊድ በኋላ የሚከሰትን የፀጉር መነቃቀል ችግርን በጣም ይቀንሳል። 1/4 የሆነ ፌጦን በውሃ አፍልቶ ከቀዘቀዘ በኋላ በታጠበ ፀጉር ላይ ቀስ እያሉ ማሸት እና ከ30 ደቂቃ በኋላ በቀዝቃዛ ውሃ መለቀለቅ፣ ይህንንም በተከታታይ በማድረግ ለውጡን መመልከት ይቻላል። መጥፎ ጠረንና በከባድ ላብ ለሚቸገር ሰውም በጣም ጠቃሚ ነው። ግማሽ ብርጭቆ ፌጦን በውሃ በመዘፍዘፍ እና አቆይቶ በመቀባት ይቻላል። በከባድ ሁኔታ ውስጥ ያለ የአተነፋፈስ ችግርን ይቀንሳል። የአፍንጫ አለርጂ፣ አስም፣ ጉንፋን እና ከባድ የአተነፋፈስ ችግር በጣም ያስወግዳል። አንድ ማንኪያ ፌጦን ፈጭቶ ከማር ጋር ቀላቅሎ መውሰድና ለብ ያለ ውሃ በመጠጣት መጠቀም ይቻላል። ለራስ ምታትና ለጉሮሮ ህመም ፌጦ በማር መጠቀም ይቻላል። ለደም ማነስ ፌጦ በከፍተኛ ደረጃ በውስጡ iron ስላለው ለደም ማነስ በሽታ በጣም ጠቃሚ የሆነ ነገር ነው። ለተጎዳ ቆዳ በጣም ጠቃሚ ነው። በውስጡ ቫይታሚን ኤ ስለያዘ ለተጎዳ ቆዳ ይጠቅማል። አንድ ማንኪያ የተፈጨ ፌጦን በማር በመለወስ የተጎዳ የሰውነት ክፍል ላይ በተደጋጋሚ በመጠቀም ለውጡን መመልከት ይቻላል። የህዋሳትን ህመም በመከላከል ያለ ጊዜ ማርጀትን ይከላከላል። ለአንጀትና ለሆድ ድርቀት አካባቢ እና ለተቅማጥ በጣም ይጠቅማል። በአጠቃላይ ፌጦ ለሰው ልጅ ጤና በጣም ጠቃሚ ነው። በሀገራችንም በጣም ብዙ ሰው ፌጦን ይጠቀማል። ከምንጠቀምበት ዘዴም አንዱና ተወዳጁ የፌጦ አጠቃቀም ፌጦን በሽንኩርት፣ በሎሚና በቲማቲም ፈትፍቶ በባዶ ሆድ መጠቀም አንዱና ተወዳጁ ነው።
ግን ፌጦን በተለያዩ ዘዴዎችን መጠቀም ይቻላል። ከእነዚህም በምግብ ውስጥ ትንሽ ፍሬዎችን በመጨመር ከውሃ ጋር መጠጣት፣ አጥሚት ውስጥ በመጨመር መጠጣት፣ በማር በመለወስ በፈለግነው ዘዴ መጠቀም እንችላለን። ዋናውና ትኩረት ልናደርግበት የሚገባው ነገር ቢኖር የምንወስደውን መጠን ማወቅ መቻል አለብን። አብዝተን መጠቀም የለብንም። ምክንያቱም ፌጦ በባህሪው ትንሽ የመጎምዘዝ ነገር ስላለው እንዳንጠላው መጠንቀቅ አለብን። ስለዚህ ውድ ተመልካቾቼ እስቲ ሞክሩትና comment ጻፉልኝ። እርግጠኛ ነኝ ብዙ ትጠቀማላችሁ። በሚቀጥለው ፕሮግራሜ እስክንገናኝ like፣ comment፣ subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ናኑ ቻናል ተመልከቱ፣ ተማሩ፣ ተዝናኑ፣ ተደሰቱ። ደህና ሰንብቱ። አመሰግናለሁ።